ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ብዝዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ደግሞ ምንድን ነው? ቪዲዮን ከመጀመሪያ በፊት ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ በትህትና ጠይቃለሁ። እንዲሁም ደግሞ እግዚአብሔር አገራችንን ይባርክልን፣ ሕዝቦቿን ይጠብቅልን፣ ፍቅርን አንድነትን ያድለን፣ ሁላችንንም አንድ ያድርገን እያልኩኝ ቪዲዮን ጀምራለሁኝ። ዛሬ የመጣሁበት ቪዲዮ መዳም ቤት የምትሰሩ ልጆች የምትጠብቁ ልጆች ካላችሁ፣ ብዙዎቻችሁ ልጆች እየጠበቃችሁ ካላችሁ ትልቅ ትልቅ ጥንቃቄ እንደምታደርጉ፣ ልጆቻቸው ምን ያህል ለነሱ ምን ያህል ቦታ እንዳላቸው ለልጆቻቸው ሁላችንም እናውቃለን ማለት ነው። ስለዚህ አንድ እህቴ በጣም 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 ገራሚ እንትን መልእክት አስተላልፋለች ማለት ነው። ይሄንንም መልእክት ደግሞ መማር ያለብን ሰዎች እንማርበታለን፣ እንዲሁም ደግሞ ማስተዋል ያለብን ሰዎች እናስተውልበታለን ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች፣ አሁን ያንን ቪዲዮ አሳይቻችሁ ተመልሼ እመጣለሁኝ። እስከዛም መልካም ቆይታ። በእውነት ነው የምላችሁ፣ ትማሩበታላችሁ። ትልቅ ትልቅ ትምህርት ነው የሚሆንልን ማለት ነው። ለሁላችንም ሕጻናት ያለበት ቤት ለምንሰራ ሰዎች ትልቅ ትምህርት ይሆነናል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬ አንድ ነገር ልንገራችሁ። አረብ ቤት ያላችሁ ልጅ የምትጠብቁ ልጆች ምናልባት ይሄ ነገር በጣም ጥንቃቄ እንድታደርጉ የሚያደርጋችሁ ከሆነ ማለት ነው። እህቷ ናት share ያደረገችልኝ። እሷ እስር ቤት ገብታለች። ብቻ አላህ ይጠብቀን። እኔም ያሉ ልጅ አለኝ፣ ትንሽ ባይሆንም የራሳቸውን ችሏል። ቢሆንም ግን ያው ልብስ በመቀየር፣ ሻወር በማስገባት ምናምን ነገር እኔ ነኝ እንትን እምላቸው። በጣም ስሜታዊ ከሚሆኑ ሰዎች አንዷ እኔ ነኝ። ወላሂ የሆነ ነገር ሲያጠፉ በቃ እበሳጫለሁ። ለመምታት ነው የምሮጠው። እኛ ያው የለመድነው ድው ማድረግ ነው። ጥንቃቄ አድርጉ ልንገራችሁ። 8 ዓመት ሰርታለች ልጅቷ አንድ ቤት። አረቧ መንትያ ወልዳ በመውለጃ ጊዜ ነው የሞተችው። እና እቺ ሰራተኛ ናት ልጆቿን ያሳደገችው። እስከ 6 ዓመት ልጆቹን ያሳደገችው። ኢትዮጵያ ሄዳ ራሱ still ነው 2 ዓመት እንትኗን ሳትጨርስ፣ እረፍቷን ሳትጨርስ ደውሎ በጣም በቃ ልጆቹ አስቸግሮ አንበላም አንተኛም ብሎ መልሶ አመጧት ማለት ነው። 4 ዓመታቸው እያሉ በጣም ይወዷቸዋል። Family ው ልጆቹ በጣም ይወዷታል። ልጅቷን በጣም ነው የምትወዳቸው ልጆቹን። ኢትዮጵያ ሄዳ ከመጣች በኋላ እነዚህ ልጆች አድገው 6 ዓመት ሆኗቸዋል። መንታ ናቸው። ይደባደባሉ፣ ይጣላሉ። ታውቃላችሁ የአረብ ልጅ ብቻ የሆነ lollipop ይገዛና ለአንዱ ይገዛና ለአንዱ አልተገዛም ይሆናል፣ አላውቅም። እኔ ብቻ ስጣሉ በከረሜላ፣ ይሄ የእንጨት ከረሜላ አለ አይደል? በሱ ስጣሉ ትቀማውና አንዱ ብቻ ነው ያለው። በዛ ስጣሉ ትቀማና ትይዛለች። ከዛ ሄዶ ለካ ለአባታቸው ይናገሩና ተጣልቶ እንትን ስል በጣም ትናደድና ትወረውርበታለች ማለት ነው። የቀማችው ላይ ስትወረውር ይመጣና እዚህ ጋ ነው፣ አይኑ ጋ ነው ጫር ያደረገው። ያው አይኑን አላጠፋም ማለች፣ ግን እዚህ ጋ ነው የወጋው ይመስለኛል ጫፉ ላይ ማለት ነው። ደማ lollipop ኡ ያው እኔ አላቅም ምን sorry ስልክ ገብቶብኝ ነው። እና ወላሂ ነው የምላችሁ ለልጆቹ የምሰጠው ፍቅር፣ እነሱ ጋር የቆየችው ነገር ያ ሁሉ እስር እንዳትገባ እንዳይጎዷት እንትን አላደረጋትም። ከአንዳንድ ነው እስር ቤት ያስገቧት ልጅቷን ማለት ነው። ታስራለች። ምን እንደተፈረደባት ምን እንደሆነች አላቅም case ኡን። ግን እህቷ ናት ከቲክቶክ ቁጥሬን ተቀብላ ልጆች የሚጠብቁ አረብ ቤት ያሉ የሀበሻ ሴቶች በጣም ደንፏም ነን። በጣም ነው የምንናደደው፣ በጣም ነው ስሜታዊ የምንሆነው። ግን አላህ ይጠብቀን። ከምንም በላይ ግን ራሳችሁን ጠብቁ፣ ልጅ የምትጠብቁ ልጆች። እና እሷ አስባበት አይደለም፣ እንደዚህ ስትወረውረው ነው ቀጥ ብሎ አይኑን የመታው ልጁን። እና ወላሂ አላቅም፣ አይኑ ካልተጎዳ ራሱ ከእስር ቤት አውጥቷት እስር ቤት ማስገባታቸው ራሱ አንድ ነገር ነው፣ አለመግደላቸው ልጅቷም ማለት ነው። እና ምክንያቱም ያለ እናት ያደጉ ልጆች ናቸው። በጣም ስስት በስስት የሚያዩ ልጆች ናቸው። እና አረቦች ደግሞ በልጃቸው ታውቃለች፣ የፈለገ ቢወዷችሁ የፈለገ አማኝ ቢሆኑ በልጆቻቸው ከመጣችሁ አለቀላችሁ፣ እዛ ጋር ያበቃል። ስራ በጣም የምትሰሩና ልጆች
ውዶች፣ ይሄንን ቪዲዮ ስቀርጽላችሁ የሆነ ቦታ ልጆቹን ዋና ይዤ ሄጄ እዛ ቦታ ላይ ያው 1 ሰዓት፣ 2 ሰዓት፣ 3 ሰዓት ያህል እቀመጣለሁ። ስለዚህ ይሄንን መልእክት በዛው ላስተላልፍላችሁ ብዬ ወደድኩኝ ማለት ነው። ልሰራላችሁ ወደድኩኝ። ስለዚህ መልእክቱን ሰምታችሁታል። የሰማችሁ ሰምታችሁታል፣ ያልሰማችሁ መልሳችሁ ስሙት ማለት ነው። 8 አመት ሰርታ እዛ ቤት ማለት ነው። 8 አመት ሰርታ ወደ ሀገሯ ገባች። ወደ ሀገሯ ስትገባ የሙት ልጆች ስለሆኑ፣ ወደ ሀገሯ ስትገባ ልጆቹን ስለምትወዳቸው እነሱም ስለሚወዷት ከሀገሯ እንደገና መልሰው ለእረፍት የገባችውን መልሰው ለልጆቹ ስትል መልሰው አመጧት ማለት ነው። እና አንድ ነገር መረዳት የምትፈልጉት በአረቦች ዘንድ ማለት ነው፣ ስንትም አመት ስሩ፣ እድሜ ልካችሁንም ስሩ፣ የሰራችሁት አመት አይቆጠርም። አንድ ስህተት፣ ጥንጥዬ ስህተት ብትሰሩ፣ እኔ ሁሌም ነው የምናገረው ማለት ነው። ሁሌም እናገራለሁ ይሄንን ነገር። ተጠንቀቁ፣ ተጠንቀቁ። ትንሽ ነገር ካደረግን፣ ስህተት ካደረግን ስንትም አመት ስሩ፣ 20ም አመት ስሩ፣ 40ም አመት ስሩ፣ ልጆቼ ናችሁ፣ እንደ ልጆቼ ነው ማያችሁ፣ እንደ ቤተሰቦቼ አይተናችኋል፣ እንደ ልጅ፣ እንደ እናቴ፣ እንደ አባቴ፣ እንደ ልጅ አይቼሻለሁ ቢሏችሁ በዚህ እንዳትታለሉ ማለት ነው። እና ልጆች የምትጠብቁ ልጆች ካላችሁ፣ እኔም አለኝ፣ ሁለት ልጆች አሉኝ። እንኳን አይደለም ሌላ፣ የእኔ ልጅ ራሱ በጣም በቃ እያስቸገረችኝ ነው ማለት ነው። እንዳውም በቀደም በጣም ተናድጄ ከእሷ ጋር እልክ ተገባብቼ ነበር ማለት ነው። ስለዚህ ትልቅ ጥንቃቄ፣ ትልቅ ትምህርት መውሰድ አለብን ከዚች እህታችን። እኔ 4 አመት ነው የሰራሁት እነሱ ቤት ማለት ነው። እሷ ግን 8 አመት ነው የሰራችው። 8 አመት የሰራችው በአንድ ቀን ስህተት ነው ማለት ነው እስር ቤት ያስገቧት። ህይወቷን ያላጠፏት ራሱ ትልቅ እግዚአብሔር ይስጣቸው ነው የምለው ማለት ነው። ለምን እሷ ስላሳደገቻቸው፣ እናትየውን ስለማያውቁ፣ እሷን ስለሚያውቋት አሳልፈው ግን ህይወቷን አላጠፏትም። ግን እንድትሰቃይ ያው እስር ቤት መግባት ማለት ከሞት አይለይም ማለት ነው። እና በጣም ትልቅ ጥንቃቄ የምነግራችሁ ነገር ምንድን ነው፣ በመዳም ልጆች ማለት ነው ትልቅ ጥንቃቄ ማድረግ ያለብን ምንድን ነው፣ የመዳም ልጆች ትንሽ ነገር ነው የሚፈልጉት ማለት ነው። እናንተ ባታጠፉ ራሱ ጥፋቱ እናንተ ላይ ነው የሚደረገው። እኔ አሁን ያፈለገኝም ብትናገረኝ፣ የፈለገንን እኔና እሷ በመሀል እንትን የሆነ ነገር ተፈጥሮ ብንጣላ እኔ ለቤተሰቦቻቸው አልናገርም። ግን እግዚአብሔር ይመስገን ይሄን ያህል እንትን የከፋ ጥል ተጣልቻት አላውቅም። ግን በቀደም ለታ በጣም አናደኝ፣ እልክ ተገባብተን ነበር ማለት ነው። በተለይ ደግሞ እዚህ ቲክቶክ ላይ ይቀርጻሉ ህጻናቶቹ ማለት ነው። ይሄን የሚያክል ቢላ ይዛ ማለት ነው። እውነቴን ነው የምላችሁ። ይሄን የሚያክል ቢላ ይዛ ያንን ቢላ ቪዲዮ እየቀረጸችበት ነው ማለት ነው። እኔ ትንጥ ነገር ነው የተናገርኩት። ቪዲዮ ውስጥ እንዳይገባብሽ ይሄን ነገር እናንሳውላታለሁ። እንዴት እንዴት እኔ ቪዲዮ እየቀረጽኩኝ እንዴት ትናገሪያለሽ? ድምጽሽን አጥፊ ያለችኝ ማለት ነው። ድምጽሽን አጥፊ አትናገሪ ስትለኝ ምን አልኩሽ? ቪዲዮ ውስጥ እንዳይገባ ነው እንጂ ያልኩሽ ምንድን ነው የተናገርኩሽ ነው ያልኳት ማለት ነው። አፍሽን የማትዘጊ ከሆነ፣ እኔ ቪዲዮ እየቀረጽኩ ነው፣ አፍሽን የማትዘጊ ከሆነ የሚከተልሽን እወቂ ብላ ነው ቢላውን ያነሳችው ማለት ነው። እኔ ይሄ ትምህርት እንዲሆናችሁ ነው። እኔ ከዚች እህቴ ስማር እኔም ደግሞ በእኔ ላይ የደረሰውን ነገር ደግሞ ይዤ ለሌሎቹ ትምህርት እንዲሆናቸው ማስተማር አለብኝ ወይም ደግሞ መናገር አለብኝ። እኔ ግን ለራሴ ተጎድቼ አሁን የሆነ ነገር ተፈጥሮ እኔ ወይንም ይቅርታ፣ እኔ ወይንም ለራሴ ለመከላከል ስል ልጅቷ ላይ የሆነ ነገር ቢደርስ ሰራተኛ ገደለቻት ይባላል። ወይንም ደግሞ እሷ እኔን ብትመታኝና የሆነ ነገር ቢሆን መዳም ገደለቻት ይባላል። ወይም ደግሞ በቃ እንደዚህ እንደዚህ በቃ የሆነ በሌላ ነገር ነው የሚያያዘው ማለት ነው። እና ይሄ ነገር ምንድን ነው? ጥንቃቄ ያስፈልገዋል። ምንም ነገር ቢናገሩ፣ ምንም ነገር ቢያወሩ፣ ምንም ቢሰድቡን እንኳን የመጣነው ሀገራችን ስላልሆነ፣ የመጣነው ለስራ እስከሆነ ድረስ በቃ ጥንቃቄ ማድረግ አለብን። በተለይ ከልጆቻቸው ጋር ያለን እንትን relation በጣም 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 ጥንቃቄ ያስፈልገዋል ማለት ነው። እና ይሄንን ልነግራችሁ ነው የመጣሁት። ያው በእኔ ላይ የደረሰ እናንተ ላይም አይድረስ፣ በዚች እህቴ ላይ የደረሰው እናንተ ላይም አይድረስ ማለት ነው። አሁን እኔ እችኛዋን ይዤ የመጣሁት ለምንድን ነው? የራሴን መናገር አቅቶኝ አይደለም፣ ግን ብዙዎቻቸው አውቀን እኛ ለሌላ ነገር የምንጠቀመው ቃላቱን ለሌላ ነገር የምንጠቀመው ነው የሚመስለው፣ ለዛ ነው ማለት ነው። እና ውድና የተከበራችሁ የዘነቡ ኦላና ቤተሰቦች፣ እኔ ቪዲዮ ለዛሬ በዚህ አበቃለሁኝ። የወደዳችሁት like አድርጉ፣ ያልወደዳችሁትም ደግሞ dislike ማድረግ ትችላላችሁ። ሰምታችሁኝ ይህንን ቪዲዮ ሰምታችሁ የደረሳችሁ share በማድረግ ተባበሩ ሁላችሁም ማለት ነው። በእናንተ የደረሰው ወደ ሌላ ሰው እንዳይደርስ ትምህርት ስጡ። ከእናንተ ላይ ብዙ ብዙ ሰው ይማርበታል፣ ብዙ ሰው ከስህተቱ ይመለስበታል። እና ቤተሰቦቻቸው አያዩኝም ብላችሁ የእንትን የአረብ ልጆች እንዳትነኩ ማለት ነው፣ እንዳትነኳቸው። በእናንተ ላይ ይለፍ እንጂ እነሱ ላይ አይለፍባችሁ ላለውኝ እግዚአብሔር ሰላማችሁን ያብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። ድምፄ ይሰማ አይሰማ ባላቅም ግን ንፋስ ስላለ ያለሁበትን ቦታም እንትን ስለሆነ ሜዳ ላይ ነኝ ያለሁት። ስለዚህ ይሄንን ነገር ጥንቃቄ አድርጉላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። Bye bye።